መጣና ባመቱ ኧረ እንደምን ሰነበቱ፣
መጣና ባመቱ ኧረ እንደምን ሰነበቱ።
እዚህ ቤቶ እንደምናችሁ በዶክተር አብይ መጣንባችሁ፣ በዶክተር አብይ የመጣ እንግዳ ራቱ ሙቁ ምሳው ፍሪዳ፣ ሆያ ሆዬ ዶክተር አብዬ፣
ሆያ ሆዬ ዶክተር አብዬ።
መደመር ነው ምንፈልገው፣
መደመር ነው ምንፈልገው፣
መደመር ነው ምንፈልገው፣
መደመር ነው ምንፈልገው።
እዛ ማዶ ጭስ ይጨሳል ፍቅርና ሰላም ተደግሷል። ያንን ድግስ ውጬ ውጬ በብልጽግና ተብለጭልጬ እድገት ሰላምን ይዤ ከፊቴ እኮራለሁኝ በኢትዮጵያዊነቴ። ሆያ ሆዬ ዶክተር አብዬ፣
ሆያ ሆዬ ዶክተር አብዬ።
መደመር ነው ምንፈልገው፣
መደመር ነው ምንፈልገው።
ዶክተር አብዬ አእምሮ ነጭ ፍቅር ሰላምን የሚያመነጭ እንኳን ተናግሮ በአንደበቱ ሲያዩት ያሳሳል ሩሩ ፊቱ የቁርጥ ቀን ልጅ ሆኖ ለአገሬ አዳነኝ እኔን ከቀን ጅብ አውሬ። ሆያ ሆዬ ዶክተር አብዬ፣
ሆያ ሆዬ ዶክተር አብዬ።
መደመር ነው ምንፈልገው፣
መደመር ነው ምንፈልገው።
እዛ ማዶ አንድ ጀበና፣ እዚህ ማዶ አንድ ጀበና፣ ዶክተር አብዬ የኢትዮጵያ ጀግና። እዛ ማዶ አንድ ጀበና፣ እዚህ ማዶ አንድ ጀበና፣ ለማ መገርሳ የኢትዮጵያ ጀግና። እዛ ማዶ አንድ ጀበና፣ እዚህ ማዶ አንድ ጀበና፣ ብርቱካን ሚደቅሳ የኢትዮጵያ ጀግና። ሆያ ሆዬ ዶክተር አብዬ፣
ሆያ ሆዬ ዶክተር አብዬ።
መደመር ነው ምንፈልገው፣
መደመር ነው ምንፈልገው።
እዛ ማዶ አንድ ጀበና፣ እዚህ ማዶ አንድ ጀበና፣ ገዱ አንዳርጋቸው የኢትዮጵያ ጀግና። እዛ ማዶ አንድ ጀበና፣ እዚህ ማዶ አንድ ጀበና፣ ቴዎድሮስ ካሳሁን የኢትዮጵያ ጀግና። እዛ ማዶ አንድ ጀበና፣ እዚህ ማዶ አንድ ጀበና፣ እስክንድር ነጋ የኢትዮጵያ ጀግና። ሆያ ሆዬ ዶክተር አብዬ፣
ሆያ ሆዬ ዶክተር አብዬ።
መደመር ነው ምንፈልገው፣
መደመር ነው ምንፈልገው።
ዶክተር አብዬ ሲጠራ ሰምቼ ከስደት መጣሁ ይቅርታ አግኝቼ፣ ከእንግዲህ ወዲህ አልወጣም ስደት፣ በሀገሬ ፈሷል ፍቅር በረከት። ሆያ ሆዬ ዶክተር አብዬ፣
ሆያ ሆዬ ዶክተር አብዬ።
መደመር ነው ምንፈልገው፣
መደመር ነው ምንፈልገው።
አመት አውደ አመት አመት በሀገር በቤት አመት እድገት ይሙላበት አመት ለመሪያችን ፍቅር አመት ሰላም ይብዛለት አመት ምቀኛውን ልቡን አመት ይመልስለት አመት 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 ክበር በነዳጅ ክበር ባሰብ ዮፋፋ ዮፋፋ ለሀገራችን እንል
ድገምና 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 ድገምና። ዮፋፋ ዮፋፋ ለሀገራችን እንልፋ።
ያረር ያረር ትደግልን አገር፣
ያረር ያረር ትደግልን አገር።
በፈረስ አፍንጫ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ ለኢትዮ ኤፍኤም የተላከ ነው። የዲጄ ሄኒክ የዜማ ግብዣ ነው። የቢኒያም ሆያ ሆያ አድምጣችኋል። ክበር በነዳጅ የሚለው ላይ ነው
አሁን የደረሰው። ክበር በነዳጅ ክበር በነዳጅ ጠላቴ እንደድመሰል ፋና ፋና ነው።
የሚገርም ሆያ ሆዬ ለመጀመሪያ ጊዜ ወቅታዊ ሆያ ሆዬ ሰማሁ።
ሆያ ሆዬ
ሆያ ሆዬ update ተደርጎ
ባለው ሁኔታ ማለት ነው። ሆያ ሆዬ ቢኒያም ሆያ ሆዬ ዲጄ ሄኒክ ጋብዟቸዋል። እስከ 12 ሰዓት ከሀገር ውስጥና ከባህር ማዶ ሁሉንም አዳዲስ ነገሮች ይዘን እዚህ ተገኝተናል። ዕለተ ዓርብ ነው። ከመሀል አዲስ አበባ ግብይቱ ሞቅ ካለበት ከሰላም ሲቲ ሞል ወደ ያላችሁበት እንመጣለን። በፌስቡክ live ኢትዮ ኤፍኤም 107.8 ላይ እንደመጣለን። ከ100,000 በላይ ታዲያስ አዲስ እና የኢትዮ ኤፍኤም አድማጮች like አድርገውታል። ኢትዮ ኤፍኤምን ገና ይቀጥላል። ስድስትን አስቀድማችሁ 68 7 17 ላይ ደወል አድርጉልን። ከተለየ አክብሮትና ፍቅር ጋር መስተንግዶ ይቀጥላል። የመጀመሪያ ወሬያችን ቢቀርብ ምን ይመስላችኋል ጎበዝ?
አሪፍ ነው። ቀኑ ይነገር ግን የዛሬ እናንተን የሚመለከተው የወንዶች ውበት appreciate የሚደረግበት ቀን ነው ዛሬ።
ዛሬ ምንድን ነው?
የእኛን
ከቁንጅና ጋር ተያይዞ
የለንበትማ
የእኛን ውበት የምታደምቁበት።
ወንዱም ያደንቃል፣ ሴቱም ያደንቃል።
አዎ ያው እኛ እንግዲህ እኛ የለንበትም አለ ወዲያው ሰይፉ።
የለንበትም። በቃ ዝም በል በቃ ከኛ ውጭ የሚከበር ጃምፓይ የወንዶቹ የሚደነቁቱ እነ ሸበል አሁን ዘፈን ላይ ካየ ሸበላ ነው፣
አዎ ዝም ብለን እንደማናውቀው እናውራ። ወንዶቹን በል የወንዶቹ የሚደነቁት።
እሱን እኮ ነው የሚለው። እኔ ራሱ የሚነበ ላይ
ዞማ ነው።
አዎ በ color ራሱ እኔ አሁን አዎ እኔ በ color ራሱ ሁሌ እንደከፋኝ ነው።
የሚያከብሩት ማንም ወንድ በራሱ ቆንጆ ነው ነው።
ጠይ ማሳ መሳ ይላል፣ ቀይ ዳማ ይላል። አንድ እንኳን ተሳስቶ ጥቁር የሚል እኔ ከባድ
ጠቆረ። እስቲ እንግዲህ አድማጮች ምን ትላላችሁ ዛሬ?
የውበት አድናቆት ቀን።
የምትደነቃችሁ ካላችሁ ንገሩን። ወደ መጀመሪያ ወሬያችን እንሂድ እስኪ። ምክንያቱም ከ25 ዓመት በላይ በአሜሪካ የኖረች የኪነ ጥበብ ፈርጥ ወደ ሀገር ውስጥ ልትመጣ ነው ነው ወሬው። በዚህ ጉዳይ ላይ መረጃ እንዲሰጠን በጣም ተወዳጅ ነው፣ እሱም አንጋፋ ነው። በኪነ ጥበቡ ዓለም በተለይ በቲያትሩ በፊልሙ ላይ ግንባር ቀደም በቃ አሉን ከምንላቸው ተዋንያን መካከል ጋሽ ደበበ እሸቱ አንዱ ነው።
አዎ
ጋሽ ደቤ ጋር ደወል አድርጌያለሁ። ማን ነው የምትመጣው? ስትመጣስ ምንድን ነው ለማድረግ ያሰበችው የሚለውን ብናወራው ምን ይመስልሃል?
አሪፍ ነገር ነው።
ጋሽ ደቤ ይሰማል?
ይሰማኛል። አዎ፣
እንደምን ዋልክ? መጀመሪያ
ደህና፣ እግዚአብሔር ይመስገን።
አለን አለን። ከ25 ዓመት በላይ በአሜሪካን የኖረችው ተወዳጅ የኪነ ጥበብ ፈርጥ ነች። ወደ ሀገር ውስጥ ልትመጣ ነው የሚል ወሬ የሰማው። እስኪ ማን ነች? ከዛን ጀምር።
እንግዲህ ከ25 ዓመት በኋላ ወደ አዲስ አበባ የምትመጣው የሕዝብ ፍቅር የናፈቃት፣ የሕዝብ ፊት የናፈቃት፣ ከሀገሯ በስተቀር ምንም ያልተረፋት፣ ዘመድም ምንም የሌላት፣ ከሙያዋ በላይ በስደት እንኳ ከሄደች በኋላ ኢትዮጵያውያኖችን በማሰባሰብ ወርሃዊ ፕሮግራም ጀምራ ብቻዋን ላለፉት 15 ዓመታት ሳይፈርስ የቆየና አሁንም የቀጠለ እየተወደደ ያለ የጣይቱ ማዕከልን የፈጠረች የሁላችንም ከበሬታ የሚገባት የምንወዳት ዓለም ፀሐይ ወዳጆ ወደ አዲስ አበባ ወደ ኢትዮጵያ ልትመጣ ነው።
Wow፣ በጣም አስደሳች ነው። ብዙ ጊዜ ያገኛታለሁ በአሜሪካና ሁልጊዜ ሀገር ዘፈን ስትሰማ የምታለቅስ፣
አዎ፣
ስለ ሀገሯ ጠይቃ የማትጠግብ፣ አንተም ታውቀዋለህ እርግጠኛ ነኝ። ብዙ ጊዜ ስትሄድ እሷ ጋር እንደምታርፍ አውቃለሁ። እና ዓለም ፀሐይ ምን አይነት ሴት ነች? እስኪ ደቤ በደንብ።
ዓለም ፀሐይ ለእኔ ከተማሪነትም በላይ ከጓደኝነትም በላይ የቤተሰቤም የኔም የቅርብ ወዳጃችን ታናሽ እህቴ የምላት ነች። ተፈጥሯ የሚገርምህ ነው። እንግዲህ በጥቂትም ቢሆን እንዳየሃት ከእሷ ችግር ይልቅ ለሰው ችግር መቸገር ነው የምትፈልገው። እንዲሁ የተፈጠረች ይመስላታል። የሰው ችግር ለመፍታት፣ የሰው መከራ ለመጋራት፣ ለሰዎች ጥብቅና ለመቆም፣ ለተቸገሩ እርዳታ ለማግኘት ለማሰባሰብ የቆመች እሷ ብቻ በሕግ በትዕዛዝ የተሰጣት ይመስላታል። አንድ ቀን አይበቃትም። የ24 ሰዓት ለምን አይሆንም የምትለው ነበር።
አዎ
አሁን ደግሞ እሱን አልፎ ምን አለ 36 ቢሆን አንድ ቀን ትልሃለች። ይሄን ሁሉ ለምን እንደምትፈልገው የወለዱና ጥያቄ የሌላቸው ታመው ክፉኛ በጽና በሽታ አልጋ ላይ ለዋሉ የሚጠይቃቸው ለሌለ በፌስታል ቋጥራ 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 ይዛ መዞር ነው እረፍት ያላት ቀን። ልጆች ለሷ ምንም አይደለም፣ ቤተሰብ ለሷ ምንም አይደለም፣ ህዝብ ነው ቤተሰቤ ነው የምትለው። እና እኔ በሄድኩ ቁጥር የሚያሰለችኝ ከእሷ ጋር ሰው ጥየቃ መዞር ነው። በጣም ነው የሚሰለችኝ። ሌሎችም ሰልችተዋል፣ እየሰለቿት ነው። ግን ቢሰለቿትም ጠይቃቸው እንዲህ የሚሏት የሉም። አሁን አሁንማ ስልክ ሲደወል ማን ታመመ፣ ማን ችግር ገጠመው፣ ስንት ነው ድርሻ የተመደበብን ነው የሚሏት።
ለምደው
አዎ በቃ ለምደውታል። አሁን አንተ አንዱ ጋር ስትደውል ለምን እንደደወለች ያውቃሉ። እና በጣም ርህሩህ የሆነች ሰብአዊ የሆነች አገሯን የምትወድ ለህዝብና ሰው ለተባለ ሁሉ ከበሬታ ያላት ሰው ነች። እና አሁን የምትመጣው ለአንድ ምክንያት ነው። ሴት
ምንድን ነው?
የጣይቱ ማዕከልን አቋቁማ ሲቋቋም አብረን ነው እኔና እሷ የጀመርነው። እኔ ያው የሄድኩበትን ጉዳይ ስጨርስ ትንሽ ረድቻ ተመልሼ ወደዚህ መጣሁ። ከዛ በኋላ ብቻዋን ነች። ስንት እንቅፋት ነበረ መሰለ፣ ስንት ደንቃራ ነበረ መሰለ፣ ስንት ጊዜ ነው ደንቃራ የተጣለባት። ያንን ሁሉ አሸንፋ ወጥታ 15 ዓመት 9 ሰው መጥቶ የጀመረውን ምሽት አሁን ከ600 በላይ ሰው ስልክ እየደወለ እያስፈቀደ የሚገባበት ፕሮግራም ሆኗል።
ያው በአሜሪካው።
አዎ። እና ገጣሚዎች አፍርታለች፣ እነ መስከረም በቀለን ፈጥራለች፣ አሰልጥናለች፣ አስተምራለች። ሌሎችም ኮሜዲያኖች በአሉት የአሜሪካ ስቴቶች በሙሉ ቲያትሮች ይዛ ዞራለች። በሙሉ በየስቴቱ ቅርንጫፍ አቋቁማለች። ህዝብ የሚገናኝበት ያ አይደለም የእሷ ዓላማ፣ እሱ የመነሻ ሀሳቧ ነው። ሁል ጊዜ ሁል ጊዜ ላለፉት 15 ዓመታት ስትፈልገው፣ ስትመኘው፣ ስትናፍቀው፣ ስታልመው፣ ስታነሳ፣ ስትጥለው የነበረው የጀግናዋን የጣይቱን ሐውልት አዲስ አበባ ላይ ማቆም ነው። ይህን ደግሞ ቀራጺዎች አነጋግራለች፣ ንድፍ አስወጥታለች። በቃ ሁል ጊዜ መኝታ ቤቷ ትገባለች፣ ትጸልያለች። ከዛ ሳሎን መታ ያንን ቅርጽ አይታው ነው የምትሄደው። እና አንዳንድ ቀን ታነጋግረዋለች
ከቅርጹ ጋር።
የቅርጹን ንድፍ ግድ የለም አንድ ቀን አንተም ትቆማለህ እኔም ሄጄ አንተን አቆማለሁ ብሎ ተነጋግረው እንደሰው ትገባለች። ትገርመኛለች። አሁን የመደመር ጥያቄ ሲመጣ በማዕከሏ የመጀመሪያውን የመደመር ሀሳብ የተቀበለች የእሷና የእሷ ቡድኖች ናቸው። ጠቅላይ ሚኒስትራችንም በሄዱ ጊዜ ያቀረበችው ግጥም ስለ ነጻነት፣ ስለ ሀገር፣ ስለ ሕዝብ፣ ስለ መፋቀር፣ ስለ መከባበር፣ ስለ አንድነት የሚያወራ ነው እና የጻፈቻቸው ግጥሞች ያልጻፈችለት ዘፋኝ፣ ግጥም ያልጻፈችለት ድምፃዊ የለም።
ከጋሽ ሙሉቀን ጀምሮ በጣም ብዙ እስከ ጎሳዬ።
ከሙሉቀን ጀምሮ አሁን ለመሐሙድ፣ ለጎሳዬ ማን ቀራት? ማንም የቀራት የለም። ለሁሉም የምትጽፍ ነችና ይቺ ሰው ነች እንግዲህ ከ25 ዓመታት በላይ በስደት ዓለም ቆይታ አሁን ነጻነት መጣ ሲባል ግንባር ቀደም ሆነው ከተሰለፉት ለመምጣት አንዷ ሆና፣ ግን አንዳንድ ነገሮች መስተካከል ስላለባቸው አሁንም አንድ ትልቅ ቲያትር እያዘጋጀች ስለሆነ እሱን መስመር መስመር አስይዛ አሁን በ August 28 በፈረንጆች አቆጣጠር አዲስ አበባ ትገባለች እና እሷን የሚወዱ፣ ስራዋን የሚወዱ፣ በድምፃውያን የተዘፈኑ ግጥሞቿን የሰሙና ያደነቋት ሁሉ አቀባበሉ ላይ ከኤርፖርት ጀምረው አብረውን እንዲቀበሏት ነው እኔ የምለምነው።
ግጥም የሰጠቻቸው ዘፋኞች ብቻ ቢመጡ እኮ ይበቃል፣ ሌላ ሰው ባይመጣ።
ሁሉም ከመጡ ይበቃል። በጣም
ሌላው ግን ምናልባት አሁን የምትቸገረው አለምዬ ስትመጣ የምታውቀው እሷ ከመሄዷ በፊት ያለው አንድ ነገር ያልፈረሰ የኢትዮጵያ ብሔራዊ ቲያትር ብቻ ይመስለኛልና
እሱማ ቤቷ ነው።
ከዛ ውጭ ግን ያለውን ነገር በደንብ ማሳየት ያለብህ ይመስለኛል አንተ።
አዎ ይዤ እዞራለሁ፣ ግድ የለም አይከብደኝም። እኔ እንደሷ የምልህ አመት ከአመት የምሰራው ሳይሆን አሁን አንድ ጊዜ እሷ ስትመጣ የማደርገው ስለሆነ አይከብደኝም።
በጣም
ደግሞ እናንተም ኑና ውሰዷት ካልኳችሁ መጣችሁ ትወስዷታላችሁ።
እሺ ጋሽ ደበበ በጣም ከልብ ነው የምናመሰግነው። ተወዳጇ የኪነ ጥበብ ከፊት የምትቆም በግጥምም በዜማ እሷን መግለጽ በጣም ይከብዳል፣ ሁለገብ ስለሆነች ዓለም ፀሐይ ወዳጆ ከ25 ዓመት በላይ አሜሪካን ኖራ ትመጣለች በሚቀጥለው ሳምንት የተባለ ነው። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ምሽት ብያለሁ ደብዬ።
በጣም አመሰግናለሁ። በጣም እግዚአብሔር ይስጥልኝ።
ታዲያስ አዲስ ተመልሷል። እስከ 12 አብረን ከሀገር ውስጥና ከባህር ማዶ ሁሉም አዳዲስ ነገር ተይዟል። 6 አስቀድማችሁ 68717 ላይ ደወል አድርጉ ወይም ደግሞ 6321 ላይ አጭር የጽሁፍ መልእክት ካላችሁ ጻፍ አድርጉ። እየተጻፈም ነው። ስፖንሰሮቻችን እንግዲህ የቢት ኔክስቶች ከመጋረጃ ጋር በተገናኘ እኛን ሳታማክሩ ነው የሚሉት። በጣም ይከብዳል። ምክንያቱም ከቤታችሁ ግድግዳ ጋር፣ ከፈርኒቸሩ ጋር፣ ከአኗኗር ዘዬ ጋር መሄድ አለበት፣ ዝም ብሎ መስኮት መከለል የለበትም ነው የሚሉት። ስለዚህ ቢትኔክስቶች ቤቶ ሲገቡ ሰላም እንዲሰማው የሚያደርጉ የመጋረጃ አይነቶችን ሞልተው ነው የሚጠብቋችሁ። ራካ ህንጻ ብቅ በሉ እያሏችሁ ነው። ቅኔ መልቲ ሚዲያ ፕሮዳክሽንም ታዲያስ አዲስን ስፖንሰር አድርጓል። እዚህ ሰላም ሲቲ ሞል ያለንበት ሰላም ሲቲ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ቅኔ ፎቶና ቪዲዮ ፕሮዳክሽን አላቸው። በ soft copy የተነሱትን ፎቶ የሚሰጡበት የፎቶ ስቱዲዮ አላቸው። የህይወት ዘመኑ ልዩ የደስታ ጊዜያት እንደደመቀ ለማቆየት ካሰቡ ቅኔን ይምረጡ ነው የሚሉት። ወደ ቅኔ ፎቶና ቪዲዮ ፕሮዳክሽን ጎራ ካሉ የቴክኖሎጂ ጥራትና ደረጃቸውን በጠበቁ ዘመናዊ ካሜራዎች የረጅም ጊዜ ልምድና እውቀት ባላቸው ባለሙያዎች ጥበብና ተፈጥሮን አዋህደን የቪዲዮና የፎቶ ምስሎችን እናዘጋጃለን እያሉ ነው። እንግዲህ ለቀጠሮ ልዩ ቦታ አለን። ቶሎ የማድረስ የሰርግ ድባብ ሳያልፍበት እንግዲህ አንዳንዴ ከረሳው በኋላ
አዎ ከ6 ወር በኋላ ሲመጣ የእኛ ሰርግ ነው ያለሽ።
አንዳንዶች እንደውም ሌላ ያው ረስታ
ፋቱም ይችላል።
አዎ አይ እስከ 6 ወር ላይ ቆይም ይችላል። እውነቷን አንዳንድ ጊዜ በትኩሱ
አንዳንድ ሰርግ። ስለዚህ የመስክ ፎቶችና የቬሎና ከሱፍ ውጭ የተለያዩ አልባሳትን ያለባቸውን ፎቶች ያነሳሉ። ቅኔ መልቲ ሚዲያ ፕሮዳክሽን በቪዲዮም በፎቶ አንቱ የተባሉ ባለሙያዎችን ይዘው ነው የሚጠብቋችሁ። መጨረሻው ቴክኖሎጂን የሚያነሷችሁ የሚቀርጿቸው። ሰላም ሲቲ ሞል ሶስተኛ ፎቅ ላይ ብቅ በሉ ወይም ደግሞ ደውሉላቸው 0911 25 93 72። እንደግመዋለን 0911 25 93 72 ላይ ቅኔዎችን አናግሩ። ሰርግ፣ ማንኛውንም ዝግጅቶች ካሉ፣ አዎ የሚቀረጽ ነገር ካለ ከእርሳስ ውጭ አዎ እነሱ ጋር
ጉዳዮቹን በትኩሱ ከች ከእርሳስ ውጭ ከእርሳስና ከሐውልት ውጭ ማንኛውም ነገር እንቀርጻለን ቢሉት
ሐውልትም ይቀረጻል። አሁን ነው ሊሳክ ሪዞርት በተለይ ነገ ቅዳሜ ነው። ዛሬ ማምሻውን ብቅ ብትሉ እኮ ቢሾፍቱ ላይ ይጠብቋቸዋል።
አዎ፣ በተለይ የ weekend package አዘጋጅተዋል። የቅዳሜና እሁድ የሰንበት ማለት ነው። ሁለት አይነት ጥሩ ፓኬጆች አሉ። የመዝናኛ ፓኬጅ ወይም entertainment package 380 ብር ያወጣል። በዚህ 380 ብር በባቦጋያ ሐይቅ ላይ የጀልባ ሽርሽር ታደርጋላችሁ። የተንጣለለ የዋና ገንዳም አለ ለህፃናትም ለትልቅ ሰው። ሌሎች ሌሎች ብዙ ነገሮችን የሚያካትት ፓኬጅ ነው። ልዩ ስብጥር ፓኬጅ ወይም special package የሚባለው ደግሞ 500 ብር ነው የሚያወጣው። ባህላዊና የውጭ ቡፌ ምሳ አለ መጠጥን ጨምሮ። እንዲሁም በባቦጋያ ሐይቅ ላይ የጀልባ ሽርሽር
ጀልባ
በጀርባ ሆነ ጋደም ብለህ ይሆናል እኮ።
ጀልባ ጥሩ ነው። የጀርባ ከሆነ ግን ዋና ነው።
እሱም አለ ለህፃናትም ለትልቅ ሰው።
እሺ፣
ሌሎችንም ሁለት ተጨማሪ ነገሮችን ያካተተ ፓኬጅ ነው። በጣም ትንሽ ነው ብሩ by the way ለሪዞርት በጣም በትንሽ ብር ብዙ ነገር እየተደረገ መዝናናት ይቻላል።
ስለዚህ ልትሸፍንልን አስባለች ማለት ነው።
አዎ አይ እስቲ ትቀጥል፣ ከሷ ይምጣ።
እስኪ ቀጥይ ጨርሽ እስኪ ወጪ በእኔ ነው እያለች ቀጥይ።
በእኔ ነው እያልኩ ነው።
እሺ
ለበለጠ መረጃ ቦሌ ማፊ ሲቲ ሞል በሚገኘው marketing ቢሮአችን ብቅ በሉ ወይም በ0930 34 98 63 ብትደውሉ ተጨማሪ መረጃ ማግኘት ትችላላችሁ እያሉ ነው።
የእኛን ደግሞ አንቺን እንጠይቅሻለን በኋላ ላይ።
እናወራረዳለን። ሴንቸሪ ሲኒፕሌክስ ታዲያስ አዲስን ስፖንሰር አድርጓል። ሴንቸሪ ሞሎች አሁን አሉ የተባሉ ሲኒማዎችን ያመጣሉ። ከሆሊውድ እኩል Mission Impossible በ 3D ቶም ክሩዝ፣ ከዛ ውጭ Ant-Man አለ። በጣም ከሀገር ውስጥም ፊልሞች አሏቸው። ሚስቴን ዳርኳት አሪፍ ፊልም ነው እና አላየሁትም።
አዎ በጣም መወያያ የነበረ ፊልም ነው በጣም፣ እና አሁንም ቢሆን ሰው በጣም እያየው ነው።
አዎ Incredibles 2 ም አለ ይታያል። አንድ ሁለት የተሰኘ ሀገር ውስጥ ሲኒማም አለ። የአራዳ ልጅ ቁጥር 4ም ይታያል።
ሞኙ ያራዳ ልጅ፣
ሞኝ የአራዳ ልጅ አራት።
ሞኙ የሆነው ያራዳ ልጅ ሁለቱም አሟልቶ የያዘ ነው። ራሱ ራሱ ያጓጓል።
ስለዚህ እነዚህን ፊልሞች ለማየት ወደ ሴንቸሪ ብቅ በሉ ተብላችኋል። ጥሩ ጊዜ አሳልፎ ወደ በኋላ ላይ ቀለል ያለ ጥያቄ አቅርበን ደግሞ ለአምስት አድማጮች ሁለት ሁለት ሆነው እንዲገቡ 6 3 2 1 ላይ text ለሚያደርጉ ለየት ላለ ሀሳብ ላላቸው የመስጠት እቅድ አለን።
መግቢያ።
እንግዲህ ማን እንደሚወስደው በኋላ ላይ እንሰማለን። አረ እዮሃ እንቁጣጣሽ ኤክስፖ መጣው እያለ ነው።
አዎ እዮሃ እንቁጣጣሽ ኤክስፖ 2011 እንግዲህ ነገ ነው በድምቀት የሚከፈተው በኤግዚቢሽን ማዕከል። ነገ በመክፈቻው ዕለት ከቀኑ 9 ሰዓት በፊት በነፃ መግቢያ ነው። ስለዚህ እሺ ነፃ በረከት የለም፣ በረከት የለም፣ በነፃ ወክልሻል።
ጥላ የለችም፣ ወክሏታል።
እንግዲህ በዚህ በእዮሃ እንቁጣጣሽ ኤክስፖ 2011 ሁሉንም ነገር በአንድ ቦታ የምትገበዩበት ነው። የሀገር ውስጥና የውጭ ሀገር አምራቾች፣ አስመጪዎች፣ አከፋፋዮች በብዛት ይሳተፉበታል። የህፃናት ማቆያና መጫወቻ ቦታዎች አሉ። ስለዚህ ወላጆች ሸምተው እስከሚጨርሱ ድረስ ህፃናቱን እያጫወቱ በጥንቃቄ ይዙላቸዋል።
ለምትሸምቱበትና ለምትዝናኑበት ወጪና ገቢ ደግሞ የባንክ አገልግሎት ATM እዛው ይሰጣል። ሁሉም ነገር ከነገ ጀምሮ፣ ነገ የመጀመሪያው ኮንሰርት ነው እንግዲህ 24 ቀናት በታዋቂ ሙዚቀኞች፣ ባንዶችና ዲጄዎች ልዩ የሙዚቃ ዝግጅት አላቸው። ሰርከስ አለ፣ ዳንስ ትርኢት አለ። ሁሉም ተሟልቷል። ይምጡ፣ ይጎብኙ፣ ይሸምቱ፣ ይዝናኑ ነው የሚሉት ዮሃ አዲስ Entertainment ና Event።
በጣም እንግዲህ በተለይ ነገ ሁሉም ቀጠሮውን ያስተካክላል። እንደ ተጨማሪ ማብራሪያ ያልገባን ነገር አለ ለምትሉ እንደሱ
አዎ፣ 0911 25 91 64 ላይ ወይም መጨረሻውን 63 አድርጋችሁ ደውል ማድረግ ይቻላል።
እስኪ የስፖንሰሮቻችን መልእክት ለጊዜው በርከት ያሉ ናቸው። ተዝናኑ ነው የሚሉት እስከ 12 ሰዓት። ጎን ለጎን ደግሞ የሰማናቸውን አዳዲስ ነገሮች ለመናገር ያህል የታዲያስ አዲስ ሪፖርተር በረከት የላከልን ሪፖርት እያየው ነበረ። ምንድነው የትራፊክ አደጋ በ2010 በመላው የኢትዮጵያ ክፍል አዲስ አበባን ጨምሮ የተከሰተው ቁጥር ታውቋል።
በሀገር አቀፍ ደረጃ።
በሀገር አቀፍ ደረጃ እና ምን ያህል እየጎዳን እየገደለን እንዳለ የሚያሳይ የሚያስደነግጥ ቁጥር ነው።
መርዶ።
በጣም የሚገርማችሁ ባለፈው አጠቃላይ 4500 አካባቢ ሰው ነበረ ይህ አደጋ። አሁን ግን የሟቾች ቁጥር ለውጥ አሳይቷል ወይም ደግሞ ከፍ ያለ ነው። በጣም በሚያሳዝን ሁኔታ ወደ 5118 ሰዎችን ገሏል በአንድ ዓመት ውስጥ ማለት 2010። ከዛ ውጭ በጣም ደግሞ የሚያሳዝነው በ2010 ወደ 20 ሺህ አካባቢ ሰዎች ጉዳት ደርሶባቸዋል። ከመኪና አደጋ ጋር በተገናኘ ተጎድተዋል። የአካል ጉዳት ማለት ነው። ወደ 41 ሺህ አካባቢ አጠቃላይ አደጋ የመኪና አደጋ ተከስቷል። ይህ በጣም እኮ እንግዲህ በ365 ቀን 365 ቀናት ነው አይደል ያሉት?
አዎ።